በአዲስ ዘመን ጌታዬ ስራኝና ላገልግል በዜማ እንደገና።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሚን። የደም ዘመን። ሚስቴን ገድያት ከታሰርኩ ድፍን 15 ዓመት ሞላኝ። ጊዜው ይሮጣል። እንደ ቀልድ ጥቁር ጸጉሬ ጉም እየማሰ፣ ጉልበቴ እየደከመ፣ ዓይኔ ማየት እየከበደው ወደ ማርጀቱ እየሄድኩ እንዳለው ይሰማኛል። አዲስ ዘመንን ለመቀበል አሮጌውን ማንነቴን እንደተሸከምኩት የመጨረሻዋ ጳጉሜ እየጨላለመች ነው። ቀኑ የሚከብድ ነገር ቢኖረውም በዚህ ዓመት ምህረት ከሚደረግላቸው እስረኞች መሃል መሆኔን የሚያረጋግጥ የስም ዝርዝር እስኪለጠፍ እንደ ሁሉም እስረኛ አቆብቁቤ እየጠበቅኩ፣ ይቅርታ ወንድም፣ ማረፊያ የቱ ጋ ነው? ድንገት እንደኔ ያለ ጎልማሳ አጠገቤ መጥቶ ቆመ። ይኸው እዚህ ጋር፣ እዚህ ጋር መሆን ትችላለህ። አዲስ ገቢ ነህ መሰል። አዎ፣ ዛሬ ነው የተፈረደብኝ። አንተ እዚህ ቆየህ? ቢጫ ፔስታሉን ወርውሮ ደረጃዋ ላይ ከጎኔ ቁጭ እያለ፣ አዎ ቆየሁ። ዛሬ 15ኛ ዓመቴ። ምን? ይህንን ሁሉ ጊዜ እዚህ እንዴት? ማለት? ሚስቴን ገድያት፣ የገዛ ባለቤቴን በጥይት ጭንቅላቷን በትኛት እጄን ለመንግስት ሰጠው። በስመ አብ ወወልድ። ምን ነው ወንድሜ? ማለት እንዴት? ምን አድርጋ? ደንግጦ ድንብርብሩ እየወጣ መለሰልኝ። ማግጣብኝ ነዋ። ታውቃለህ፣ ወይንዬን አፈቅራታለሁ። እሷን ብዬ ኩሊ ሆኛለሁ፣ ዘበኛም ሆኛለሁ። ከሆቴል ምግብ ለምኛለሁ፣ እንጨት ፈልጫለሁ። እሷ ግን እኔን በገንዘብ ለወጠች። በገዛ አልጋዬ ላይ። ያቺ ቀን ትዝ ብላኝ ንዴቴን ከምራቄ ጋር ዋጥ አርጌ ጸጥ አልኩ። ይቅርታ ግን እንዴት? ማለቴ በምን ምክንያት? ምክንያቱን ባውቅማ በምን እድሌ። ብቻ ግን ሌሊቱን ስጠብቅ አድሬ ክላሼን አንግቤ ቤቴ ስደርስ የሆነ ሰው መኪናው በሬ ላይ አቁሞ ሚስቴን ሲተኛ ታየሁ። ወጣትነትም ስለነበር እሷን ገድያት ሰውየውን ሳላየው አመለጠኝ። ግን ሰውየውን ብታገኘው ትገለው ነበር? እንክት! አሁንም ስወጣ እሱን ፍለጋ ነው የሚሄደው። እሱን ሳልገል አልረጋጋ። ያቺን ውብ ሚስቴን፣ እድሜን፣ ሳቄን፣ ትዳሬን ቀምቶኝ ወትሮስ ልለቀው ነው? ጎልማሳው ንዴት የሚያንቀለቅለው አይኔን ላለማየት እየቀላወጠ እጁ ሲንቀጠቀጥ ሲጨነቅ እያየሁት ወሬን መግታት ግን አልፈለግኩም። 15 ዓመት ሙሉ ሚስጥሬን ደብቄ ኖሬ ሳወራው ለመጀመሪያ ጊዜ ነው። ሰውየው ግን ከፍርሃት አልፎ እንባው ጠብ ጠብ እያለ በጉንጩ ይወርድ ጀመር። አንተ ደግሞ ምን ሆነህ ነው? ያለፈ ታሪክ ነው እኮ። ወይስ የራስህ ነገር? አይ አይደለም። እኔ የሚገባኝን ቅጣት አላገኘሁም። ከዚህ በላይ የሚገባኝ ሰው ነኝ። እዚህ የመጣሁት ሰክሬ ሳሽከረክር የ15 ዓመት ሕፃን በመኪናዬ ገጭቼ ነው። ሀብታም ነኝ። ንብረቴ ግን ከትላንት ግፌ ከዛሬ ወንጀል ያላዳነኝ። ብዙ ነፍስ በእጄ ጠፍቷል። ማለት? በመደንገጥ ዞሬ ደም የመሰለ አይኑን እያየው ጠየቅኩት። እንግዲያው ልትገለው የምትፈልገው ሰው እዚሁ አጠገብህ ነው። ያ ቤት ድረስ ገብቶ ሚስትህን የደፈረው፣ እድሜህን የበላው፣ ቤትህን ያፈረሰው አረመኔው ሰው እኔ ነኝ። ወይኗ መልካም ሰው ናት። አንዳች በደል የለባት። የኔ ድርጅት ውስጥ ወጥ ቤት ልትቀጠር ስትመጣ ሳያት ወደድኳት። እሷ ደግሞ ካንተ ውጪ ማንንም ማየት እንደማትፈልግ አስረግጣ ትነግረኝ ነበር። እኔ ግን ሀብቴን ተማምኜ አንተ በሌለህበት ቤቷ ድረስ መጥቼ ስፈታተን አትደርስም። ያ ሰው እኔ ነኝ። እባክህ አሁን በቅቶኛል።
በደሌ በዝቶ የጨቅላ ሕፃን ሕይወት ቀጥፌ ዞሬ ስርህ መጥቻለሁ እና አሁን እባክህ እንቅ አድርገህ ገላግለኝ እባክህ። ሳላስበው እግሬ ስር መጥቶ እየተንከባለለ አምርሮ አለቀሰ። አይ ወንድሜ ተው፣ አትልፋ፣ ተነስ። ከመጣህበት ቅጽበት ጀምሮ ማንነትህን ሳላውቅ የቀረው መሰለህ? አውቄሃለሁ። እኔም ምን ያህል እንደተጸጸትክ ለመፈተን ነው ታሪኬን ያወራው። ልገልህ ብፈልግ ሚስጥሬን እደብቅህ ነበር። አንተ ግን እገልሃለሁ እያልኩ እየዛትኩብህ ያደረግከውን እውነቱን በመናገር ብቻ ይቅር ብዬሃለሁ። ከዚህ ወዲያ አንተን ብገል ሚስቴንና እድሜን አልመልስም። የሚመጣ ዘመኔ ላይም ሌላ ጠባሳ አልጥልም። አንተ አላወቅክ እንጂ እኔ ይቅር ካልኩ ቆየሁ። ሰው ወደፊት የሚራመደው የሚሻገረው አዲስ የሚሆነው ይቅር ሲል ብቻ ነው። እኔ ደግሞ ከዚህ የደም ዘመኔ መሻገር እፈልጋለሁ። ንስሐዬንም ተቀብያለሁ። ኃጢአቴን ተናዝዣለሁ። እንደውም ነገ እዚሁ እስረኛው ገብርኤል እቆርባለሁ። እሱ ካለልኝ ደግሞ ደሳለኝ ታመነ ድማሙ። ድንገት የከርቸሌዋ speaker ሙሉ ስሜን ስትጠራው ጆሮዬ ገብቶ ብድግ አልኩኝ። በየዓመቱ በዚች ሰዓት ይችን ድምፅ የሰማ ሁሉ በደስታ ሲያነባ ስሜቷን አውቃለሁ። ግን ደግሞ ማመን ተስኖኝ አይኔ ብቻ ፈጦ ሳለሁ እስረኛ ጓደኞቼ እየሮጡ መጥተው ሲያቅፉኝ ነበር ነገሩን ያረጋገጥኩት። መንግስት በምህረት ከሚለቃቸው ሰዎች ውስጥ እድሌ ቀንቶ ገብቻለሁ። እንኳን ደስ አለህ ወንድሜ፣ ይቅር በለኝ። ጠላቴ ያልኩት ጎልማሳ መጥቶ ተጠምጥሞብኝ ሲያለቅስ ትኩስ እንባው በጆሮ ግንዴ ስትንሸራተት ተሰማኝ። እባክህ በቃ አታልቅስ፣ ይቅር ብያለሁ፣ ለእግዚአብሔር ሰጥቻለሁ። ብቻ አንተ ነፃ ለመሆን ንስሐ ግባ። አይዞህ፣ አዲስ ዕድሜ ተሰጥቶናል። ደግሞ አንድ ነገር ልንገር። ተቃቅፈን እንደተላቀቅን አንገቱን ሰብሮ እያወራ ነው። እሺ ምንድን ነው ንገረኛ። ሚስትህ አልሞተችም። ሚስትህን አልገደልካትም። ምን? እኔ አላምንም። ምን እያልከኝ ነው? በእውነት ሚስትህ ንጹሕ ናት። አንተን ለማሳረፍ ስራ ፍለጋ ስትመጣ እኔ በጥቅም አታልዬ ልፈታተናት ቤቷ ድረስ የመጣሁት እኔ ነኝ። ስታገላት አየህ እንጂ ሚስትህ ከኔ አልተኛችም። የተኮስከውም ሽጉጥ የመታው እኔን ነው። እንባውን እያፈሰሰ ጥይት የበሳው ትከሻውን ገልጦ እያሳየኝ እኔ አላምንም፣ እባክህ ተው አትዋሽ። አልዋሸውህም። እሷ በድንጋጤ ከቦታው ስትሰወር እኔም ከአካባቢው ራሴን አራኩኝ። በዚህ መሃል ሚስቴን ገድያለሁ ብለህ አንተ እጅ ስትሰጥ ቤተሰቦቿም ክሱን አጠንክረውት አስፈረዱብህ እንጂ አንተ ንጹሕ ሰው ነህ። እመነኝ ወንድሜ። የጎልማሳው ለቅሶ ወደ እኔ አልፎ ተንበርክኬ ክስተቱ ዛሬ የሆነ ያህል እየጮኩ አለቀስኩ። ነፃነቴ ይሆን አለመግደሌ፣ ይቅርታው ይህን መበደሌ ባላውቅም ውስጤ የሚፈላውን እንባ ጉንጩ እሳት ሆኖ እየለበለበው ይወርዳል። አዎ ያ የደም ዘመን አልፏል። ሰቆቃው ተቋጭቷል። ቂም በቀሌም ተሰርዟል። ከ15 ዓመት እስሬ በላይ ቂም፣ በቀል፣ ኃጢአት፣ በደል ነፍሴን እድሜ ልክ አስሯት ነበር። ሁሉም አዲሱን ዘመን ሲሻገር በስጋው አሸብርቆ ብቻ ሳይሆን ነፍሱን ከሞት ሰንሰለት በንስሐ ነጻ አድርጎ መሆን አለበት። ይቅር ለእግዚአብሔር ተባብለን እንሻገር። በእግዜር ያስቀረነው ቂም በእግዜር በረከት ሆኖ ይመለሳልና ሁሉን ትተን እንሻገር።
መልካም አዲስ ዘመን። አዎ፣ የደም ዘመን።
ምን ብትወደኝ ነው፣ ምን ብታስበኝ አዲስ ዘመንን ቀን ያሳየኝ? ኦ አምላኬ፣ ዘመንን ካየው ከተሻገርኩ።